ተቋማት ሀገራዊ ብልጽግናን ለማሳካት እንደ ሰራዊት ተቀናጅተው መስራትና አገልግሎትን ማፋጠን እንደሚገባቸው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የጠቅላይ ሚኒስትር ተጠሪ ተቋማት የ2017 በጀት ዓመት የመጀመሪያ አጋማሽ የስራ አፈጻጸም ተገምግሟል። አብዮት ከፋለ።
ኢትዮጵያ ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ትግበራ ላይ ትገኛለች። የማክሮ ኢኮኖሚ ማሻሻያው ባለፉት ወራት በውጭ ምንዛሬ ግኝት፣ በፊስካል ፖሊሲ አተገባበርና በሌሎች መስኮች አበረታች ስኬት መመዝገቡን ገልጸዋል። በዚህ ሂደት የብሔራዊ ባንክን ጨምሮ ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት ሚና ከፍተኛ መሆኑንም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
የጀመርነው የ economic reform ሀገራችን እስካሁን ካደረገቻቸው የፖለቲካ ሪፎርም፣ የ security ተቋማት ሪፎርም እና ሌሎች ከጀመረቻቸው የሲቪል ሰርቪስ ሪፎርም እና ሌሎችም የመጨረሻውና እስካሁን ሲንከባለል የቆየው መንግስታት ያልደፈሩት እና አሁን የለውጡ መንግስት የደፈረው የኢኮኖሚ ሪፎርም ተጀምሯል ማለት ነው። ሁላችሁም እንደምታውቁት በባለፈው 6 ወር እስካሁን በሄድነው እርቀት ብሔራዊ ባንክም በመራበት እና የ macro team ኡም የፊስካል ፖሊሲውም ሌሎችም በጣም ጥሩ እየተንቀሳቀሱ እንደሆነ ሁላችንም የምንገነዘበው ነው።
የውይይቱ ተሳታፊዎች በሙስና መከላከል፣ በውጭ ቀጥታ ኢንቨስትመንት፣ በዲጂታል መሰረተ ልማት ግንባታና የታክስ ስወራን በመከላከል ረገድ ያከናወኗቸውን ተግባራት አንስተዋል።
ወጪ ለመቆጠብ አሰራሮቻችንን በደንብ ማዘመን ያስፈልጋል። Digitalization ላይ እያንዳንዱ ተቋም ምን እንመስላለን ብለን በደንብ ማየት ያስፈልጋል። በዚህ በተለይ ከቴክኖሎጂ ተቋማቱ ጋር አብሮ ከመስራት ጥሩ ጅምሮች አሉ። እነዚህ ጅምሮች እንግዲህ በደንብ ማጠናከር ያስፈልጋል።
መንግስት ያስቀመጣቸው አምስቱ strategic ሴክተሮች ላይ base አድርገን፣ ሁለተኛ አጠቃላይ እየተፈጠሩ ባሉ በተለይ የሪፎርም ስራዎች ላይ base አድርገን፣ ከዚህ በፊት ዝግ የነበሩ ሴክተሮች አሁን ስለተከፈቱ እነሱና መሰል ነገሮችን ከግምት አስገብተን አጠቃላይ ምን አይነት ባለሀብቶች እንሳብ የሚለውን ስራ ነበር የጀመርነው እና so completely ወደ targeted investment promotion ቀይረነዋል ማለት ነው። አሁን
ቁጥር አንድ የሚባለው በችግር ደረጃ አገልግሎት አሰጣጥ ነው። ቁጥር 2 መሬት ነበረ። ቁጥር 3 የመንግስት ግዢ፣ እንደዚህ ተለይተው ተቀምጠዋል በቅደም ተከተል።
የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ በበኩላቸው ተቋማት ህዝቡ የሚፈልገውን የአገልግሎት ጥያቄ መመለስ አለባቸው። ለዚህም የሰው ኃይል አመለካከትና ብቃትን ማሳደግ፣ ቴክኖሎጂን መጠቀምና የፕሮጀክቶችን አፈጻጸም በጊዜ፣ በወጪና በጥራት መፈጸም እንደሚገባም ተናግረዋል።
ፕሮጀክቶች በጊዜ እንዲያልቁ፣ በጥራት እንዲያልቁ፣ በፍጥነት እንዲያልቁ ማድረግ ላይ ማሻሻል አለብን የሚል አስተያየት አለኝ። አንዳንዶቹ ፕሮጀክቶች አመታት የሚያስቆጥሩ ስላሉ ማለት ነው። መፍጠን የሚገባቸውን ፕሮጀክቶች በፍጥነትና በጥራት አልቀው በወጪም ደረጃ ቶሎ በመጨረሳችን ብዙ ወጪ ነው የምንቆጥበው። በሚፈለገው service ም ደረጃ ወደሚፈለገው service ቶሎ ማድረስ ስለሚቻል የጀመርነውን የፕሮጀክት ክትትል ስርዓት ማጠናከር ያስፈልጋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በሰጡት ማጠቃለያ ሀገራዊ የማንሰራራት ጉዞን ለማሳካት አገልግሎትን ማዘመን፣ ወጪን መቀነስ፣ ቅንጅትን ማጠናከር ወሳኝ ነው ብለዋል። ከህዝብ የአገልግሎት እርካታ ዝቅተኛነት አኳያ ተቋማት ራሳቸውን መፈተሽና ለላቀ ተግባር መዘጋጀት እንዳለባቸውም አሳስበዋል።
አገልግሎት አሰጣጥ ላይ ብዙ መሻገር ያለብን አለ። ጅምራችን ጥሩ ነው። አካሄዳችን ጥሩ ነው። ገብቶናል አገልግሎት አሰጣጥ ላይ ችግር እንዳለብን፣ ግን ከዚህም በላይ መሻገር የምንችልበትን ስራ አቅደን መስራት አለብን የሚለውን መውሰድ በጣም ጠቃሚ ነው። የበለጠ ደግሞ ወጪ መቆጠብ የ economic reform ኡን ለማሳካት አንዱ ትልቁ ጉዳይ ነው። ወጪ መቆጠብ፣ ትርፍ ማምረት፣ ሀብት መፍጠር እና ወዘተ ያልናቸውን ነገሮች ከዚህ ጋር የሚያያዙ ጉዳዮች ናቸው።
የምንመኘው ሀገራዊ ብልጽግና ቅንጅታዊ አሰራርንና በረፍት የለንም መንፈስ መስራትን የሚጠይቅ በመሆኑም እንደ ሰራዊት መናበብ ያስፈልጋልም ብለዋል።